ለ2015 ዓ.ም መስቀል በዓል መዋያ በቤታቸው የሚላስ የሚቀመስ ነገር ያጡት እናት የቤታቸውን ውድ ዕቃ የሆነውን የእንጀራ መሶብ ለመሸጥ ከባለቤታቸው ጋር ከባድ ሙግት ውስጥ ከገቡ በኋላ በመጨረሻም መሶቡን የመሸጥ ውሳኔ ላይ ደርሰው መሶባቸውን ለመሸጥ ምንተፍረታቸውን አደባባይ መውጣታቸውን ገልጸን ይህንንም ለእናንተ ለውድ ተመልካቾቻችን አቅርበን ነበር። ከገበያ እንጀራ መግዛት አሳፋሪ በሆነበት በኢትዮጵያዊ ባህል ተሸብበው ላደጉት እናት ሀብታም ሌላ መከራ ከፊታቸው ተጋረጠ። እናቶች የመጨረሻ የገመናቸው መክተቻ አድርገው የሚያዩትን ከልጅ ልጅ የሚያወርሱትን ቅርስ ለመሸጥ ከባለቤታቸው ጋር ተማክረው ችግርና መከራ ባህልና ወጉን እንዲገስሱ አደረጋቸው። ገመናቸውን መሶባቸውን ተሸክመው አደባባይ ወጡ። ዛሬ ግን በመላው ዓለም የሚገኘው ወገናቸው ውሎ ይግባ እንጂ ከ2 ሳምንት በፊት የነበረው የዚህ ቤተሰብ መከራ፣ ረሃብና እርዛት ተረት ሆኗል። ዘርና ሃይማኖት የማይለያየው ባለቅን ልብ ኢትዮጵያዊ ሁሉ ይህን አግኝቶ ያጣ ቤተሰብ በቁሳቁስና በገንዘብ አንበሸበሸው። ያልጠበቁትና ይሆናል ያላሉት መና ዘነበላቸው። ይህ ማን ነው? ምንድን ነው? ከየት ነው የማይለው ወገናቸው ደረሰላቸው።
የሰማይ የመሬቱ የጨለማው የብርሃኑ ንጉሥ በላይ በላይ ይስጥልን፣ በላይ በላይ ጨምርልን፣ እድሜ ይስጥልን። ለእናንተ እንፈነጨዛለን፣ እንበላለን፣ እንጠጣለን። መኝታችንም መጥቷል፣ ብርድ ልብሱ መጥቷል፣ ዘይቱ እየመጣ ነው፣ ዱቄቱ እየመጣ ነው።
ፍራሽ ነው።
ተኝተን ነው የምንበላ እያል ምርቃን ነው የምናደርግ እያልን የምንመርቃቸው እና አሁንም እግዚአብሔር ይስጣቸው፣ እግዚአብሔር ያቁማቸው፣ በላይ በላይ ይስጣቸው።
ወጥተናል። አሜን አሜን።
እድሜያቸውን የብረት ምሰሶ ያርጋቸው።
አሜን።
ኋላ ቀሪ ወሬ ነጋሪ ተሚወራው ተሚፈራው ዘበን አውጥቶ እዴናው ዘበን አድርሶ ወሬ ናጋሪ እንዲያደርጋችሁ ነው ያልኩ የምንላቸው።
አሜን። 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 አሜን።
እናንተንም ጭምር ማንንም ሰው
እኛን ያሰበ ሁላ።
እንኳን የሚረዳንን የሸዋን ሕዝብ እዴናው ዘበን ያድርሰው። አገር ሰላም፣ ኢትዮጵያ ሰላም ትሁንልን ጌታዬ።
አጉራሽ አልባሻችን።
አለ ሰላም ምንም አይገኝ እና ለዚህ ለልጅ ደግሞ እውነት ፈጣሪ አምላክ ሁሉ አይሳነውም። አሁን እኛ በችግር ስንንፏቀቅ በየአስፋልቱ ዳር ተቀምጠን እሷ የለም የሰጠን እናንተን ተመስሎ ለእሷ ደግሞ የበቃ የነቃ ልጅ ተራውን ወንድ ልጅ ይስጣት።
አሜን።
ደስ ይበላት፣ ደስ ይበላት።
አሜን።
ለሰጠን ኩላ ደስ ይበለን፣ ለረዳን ኩላ መድኃኔ ዓለም የማይሳነው አምላክ ደስ እንዳለ ይኑር። እድሜ ይስጥልን ጌታዬ፣ እድሜ ይስጥልን።
አሜን።
የብረት ምሰሶ ያርጋችሁ፣ የማትጠፉ የማትከስሙ ያርግልን።
አሜን። አሜን።
እስተ እድሜያችሁ እስተ ሞታችሁ ድረስ አርጅታችሁ አፍጅታችሁ እንድትሞቱ ያርጋችሁ።
ወርቅ ልበሱ።
እድሜ ይስጥልን ጌታዬ፣ እድሜ ይስጥልን።
ስጡ፣ አትታጡ።
በጥርስ ቀርቶ በዲድ ያብላችሁ ጌታዬ።
በዲድ አሜን።
በዱባይ የምትኖር አንዲት የእዮሃ ሚዲያ ተከታታይ ደውላ እማማ ይህን ያህል ገንዘብ በባንክ አስገብቼልዎታለሁ፣ ልጅ መውለድ አልቻልኩምና አምላክ ልጅ እንዲሰጠኝ መርቁኝ ብላቸው ነበር።
አንዷ ዱባይ ነው ያለችው።
አንዷ ደግሞ ልጅ የለኝም መርቁኝ ብላኛለች። እሷንም መርቃለሁ። ትባረክ፣ ጭኗ ይርጠብ፣ ይስጣት፣ ታብብ ታፍራ፣ ትሳም፣ ይደግላት፣ ያልታሰበውን የሚሳመውን የበቃ የነቃውን ደስ የሚለውን የሚያብበውን ይስጣት። ወንድ ልጅ ጀባ የአባታችን የእናታችን አምላክ የጧቱ የጥንቱ የመሰረቱ የሰማዩ የምድሩ አምላክ ጀንበሪትን አፍልቆ ምድር ሰማይ አቁሞ የሰራው አምላክ ለእሷ ደግሞ ሆዷ ውስጥ የጠንስላት ተመሳሳዩን ጊዮርጊስ ገብርኤልን ይስጣት፣ ኢየሱስ ክርስቶስን ይፍጠርላት፣ ደስ ይበላት፣ ወርቅ ትልበስልኝ። እማማ ምርቃናቸው ደረሰ። እኔ እንደምመርቃት እንዲ ራበው እንዲያጎረሰችኝ እኔም እማማ መርቀው ደረሰልኝ እንድትል ያርጋት። እግዚአብሔር ይስጥልኝ። መድኃኔዓለም ፈጣሪያችን አንድዬ መብርሃን ትስጣት፣ ትታቀፍ፣ ትድመቅ፣ ትሙቅ እስታበዋራዋ ዓለም ዓለምቲ።
ስንዝር በማታክል መክተፊያ ይከትፉ የነበሩ እናት ዛሬ በትልቅ መክተፊያ ይከትፉበታል። ዘይት በብልቃጥ ብርቅ የሆነበት ቤተሰብ ዛሬ ዘይት በጀሪካን ይሰፈርበታል። ለቂጣ መጋገሪያ 1 ወይም 2 ኪሎ ዱቄት በመከራ የሚገኝበት ቤት የጤፍ ዱቄት በኩንታል ቆሞ ይታያል። እንጀራ እንደ አንዳች ነገር ለራቃቸውና መሶባቸውን ለመሸጥ አደባባይ ለመውጣት የተገደዱት እኒህ እናት በቡሃቃቸው አብኩተው እንደ እናት እሳቸውም ወግ ደርሷቸው ምጣድ አስምተው እንጀራ አስፍተው እንዲጋግሩበት ከእዮሃ ሚዲያ ተከታታይ ወገናቸው የተሰጣቸው የኤሌክትሪክ ምጣድ አንድ ጥግ ላይ ተገማሽሯል። ያ ሊሸጥ የነበረ መሶባቸው ወደ ዕጣ ፈንታው ተመልሶ እንጀራ ሞልቶት ቤተሰባቸውን እንዲያበሉና እንዲያጠግቡበት ስፍራውን ይዟል።
ብረት ድስቱ መጥቶልኛል። ብረት ድስቱን፣ ጭልፋውን፣ መክቸፊያውን አድርጋ አመጣችልኝ። እግዚአብሔር ይስጣት።
ይሄ ሙስሊሙ ምጣዱን ሲያመጣ የሚጠጣ ውሃ 6 እሽግ የትልልቁ ሃይላንድ እሱን ጨምሮ በርበሬ 3 እሽግ፣ ሽሮ 3 እሽግ ይሄንን አመጣ።
ባሌ አዎ፣ አዎ፣
ሁለትያ ሽንኩርት ደግሞ ሽንኩርትና ድንች የ3 እና 400 ይሆናል።
ወደ 3 እና 4 ኪሎ ይሆናል።
ያን አመጣ። እንደገና ደግሞ አይዟችሁ በጎናችሁ ነኝ፣ 1 ኩንታል ጤፍ ሸምቻ ኑሮ ያለሁ ለራሴ ደውልባችኋለሁ እየመጣለሁ ነው ያለ።
ኧረ ይበልጣል፣ አዎ ብሏል።
እንደዚሁ ብሎናል።
በፊት በቀን አንዴ እንኳ መብላት ብርቅ ነበር ለዚህ ቤተሰብ። ዛሬ ግን ባሻቸው ሰዓት ያሻቸውን አብስሎ መብላትና ቡና ሲያምራቸውም አፍልቶ የመጠጣት ወግ ደርሷቸዋል።
ድሮማ በየአስፋልቱ ዳር ቡቴቴን ለብሼ ወፍ ሳይንጫጫ ነው የምሄደው።
ሌሊት ቅማሌን
ቡቴቴን ለብሼ ቁጭ ነው ባገኝ ወይ 10 ብር ወይ 15 ብር ነው።
ውርጭ እምባ እየፈሰሰ
ሌላ ያችንም አምጥተን ለእንጀራ ነው የምናደርጋት።
እምባ እየፈሰሰ
እሷም በስፌቷ ያህል ጥቅሟ ያ ሁላ አልፎ ዓለም ላይ ገብቼ ጠዋት ተነስቼ ገንፎዬን ነው የምበላ። እንደናንተ ያሰኝ ቂጣ ታሆነ ቂጣ አድርጊልኝ ነው፣ ገንፎ ተሆነ ገንፎ አድርጉልኝ ነው። በ2 ሰዓት ደግሞ በ3 ሰዓት ደግሞ እንጀራ ይመጣል።
አዎ
በእውነት እግዚአብሔር ይመስገን 4 ጊዜ ነው የምበላ። ተቀኑ 4 ጊዜ ነው የምበላ። አንድ የሚርበኝ ሰውዬ ያንን እያመሰገንኩ ነው። በእውነት እግዚአብሔር ያቁማችሁ። አልፎልኝ በደስታ በተስፋ ነው የተቀመጥኩ። ምን አማሃኛለሁ? የእናንተን እድሜ ብቻ መለመን እንጂ ሌላ የምለምነው ነገር የለኝም። እኔ ሀሳቤን ጥያለሁ። ጌታዬ ተክርስቶስ ጋር ሆናችሁልኝ አስባችሁልኛል። እግዚአብሔር ያስብላችሁ፣ ያቁማችሁ። ጌታዬ ያቁምልኝ። የብረት ምሰሶ ያርጋችሁ። አትጥፉ፣ አትክሰሙ፣ ያቁማችሁ።
እንትናዬን እንትናን ተመስሎ ማን ነበር እንኳን ያ ስሙን ረሳሁት።
በድጃ ብላችሁ
መጀመሪያ መጣ የጠየቀኝ ዘካርያስ እግዚአብሔር ይዝከረው።
እንትና ነው ዘካርያስ። አዎ
መድኃኔዓለም ወርቅ ያልብሰው በምድር በሰማይ።
እሱ ጀመረ። እናንተ አንደኛውን ጎርፍ ሆነ። አሁን የክረምት ጎርፍ ምኑ ይታገኛል?
ሰማዩንም ወርቅ ያርግለት።
ጎርፍ ሆነልን ጌታዬ።
ገዳፊ ይስጠው፣ ገድፎኛል።
እግዚአብሔር ያቁማችሁ።
የደራም የሸዋም
ማይሳነው አምላክ ያቁምልኝ።
ባለቤቱ ከፍ ያርግልኝ።
ደስ ይበላችሁ። በላይ በላይ ይስጣችሁ። ለእናንተ ለእኛ እንደምታስቡ እሱ ያስብላችሁ።
ጨለማውን ይግለጥላችሁ ለመቼውም
ቅዝቃዜው አጥንት ዘልቆ በሚጠዘጥዘውና ቁርቋሪው ሰውነትን በሰንበር በሚሸነትር ወለል ላይ ለወራት ያለምቾት ሲንቆራጠጥ ሌሊቱን ያሳልፍ የነበረ ይህ ቤተሰብ ወግ ደርሶት በባለ ስፖንጅ ፍራሽ ላይ በምቾት ማደር ጀምሯል።
ፊትማ ረፋድ ድረስ እየራበኝ ወይ ዲክር እንጀራ ይመጣብኛል፣ መልሸው ወይ ለአንዱ ደካማ እሰጠዋለሁ፣ ወይ ጥዬው እመጣለሁ፣ ጦሜን እመጣለሁ። ቡና ልገዛበት ያኪን ያመጣኋትን ቀረምረም አድርጌ ቡና ገዝቼ ለእንጀራ ያንሰኛል፣ ትኝት እላለሁ ጦሜን ስሆን። አሁን ደግሞ ቀንም እበላለሁ፣ ጠዋት እበላለሁ፣ ቡና እጠጣለሁ፣ ወይን ያጠጣልኝ፣ እለብሳለሁ፣ ይሞቀኛል። የተኛሁበትንም አላውቀው ብንን ብዬ ተመስገን ብዬ ድፍት ብዬ እተኛለሁ።
ባልና ሚስት አንቺ ትብሽ አንተ በሚል መርህ በመተጋገዝ በችግር ምክንያት ያዘመመች ጎጇቸውን መልሶ ለማቅናትና ሕይወትን ለማስቀጠል በስራ እየተጋገዙና እየተደጋገፉ የረዳቸውን አምላክና ወገናቸውን እያመሰገኑ ሕይወት በዚህ ጎጆ ቀጥላለች።
ጌታዬ እድሜ ስጥልን ለሰጠን እድሜ ስጥልን አቆይልን ነው የምንለው።
ኧረ በዚህ ነው የምቆም፣ በግንባሬ ይስማኝ።
እድሜ ይስጥልን ጌታዬ። በግንባራችን እየቆምን ነው የምንለምን።
በግንባሬ ነው የምቆም፣ እውነት ተወርቅ ተፀሐይ
ምንድን ነው ስላገኘን ስለተመቸን ስለበላን ስለጠጣን ሆዲያችን ስለሞላ ነው። አዳራችንን ድሮ የምናውቀው አልነበረም። ያ ሁላ ቀርቶ ዓለም ላይ ተቀመጥ። እድሜ ለእናንተ ዓለም ያርግላችሁ እንጂ
እሱ በስውር እሱ አቤት እናቴ ይመስገን ተመስገን።
እንደዛ ነው። ሌላ ምን ይባላል? እግዚአብሔር ያቁማችሁ፣ ልቦናችሁን አይለውጠው፣ ያቆይልኝ ጌታዬ።
በአቦል ነውና መርቃኑ አቦሉን እንጀራ
ሰባት ቤታችሁ ይባረክ።
አዎ
ሰባት ቤታችሁ ይባረክ ጌታዬ። ዘር መንዘራችሁ ብሩክ ይሁን፣ ብሩክ ይሁን። እናመሰግናለን በጣም። እኛ ያላመሰገን ማያመሰግናል።
ኧረ
ሚስጣችሁ።